ከልቧ እስልምና እምነትን ተቀብላ ከሆነ የመጣችው ልቧን አላህ ነው የሚያውቀው። ነገር ግን እንደ አንድ ሙስሊም በልቤ የተሰማኝን ነገር ብቻ ነው የማደርገው። ማንም ሰው ልኮኝ አይደለም። በዚህ ነገር ሰዎች ምን እንደሚሉኝ ምን እንደሚመጣ ወላሁ አለም። ነገር ግን እቺ ልጅ ከልቧ እምነትን ተቀብላ ከሆነ ግን ኢትዮጵያ ላይ ያለው ችግር፣ የዚህ የፖለቲካ ችግር ያለው የግል ቁርሾ በግል የሚጠቀሙ ሰዎችን ያን ነገር ለማስቆም እሷን የነበረችበትን የክርስትና እምነት ተከታይ መሳደብም ሆነ ምንም ነገር የሆነች የመጀመሪያ ጊዜ ታስታውስ ከሆነ ሸሃዳ ስትይዝ የተጠቀመቻት ቃላቶች አሉ። እነዛ ሰዎች sensitive ያደረጋቸው ሰዎች አለ እምነቱን የሚቀበል። ለምሳሌ እኔ ዛሬ የትኛውም የእስልምና እምነት ተከታይ የሆነ ሙስሊም የሌላ እምነትን በተናገረ ቁጥር ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሰደቡ 100% ስለማመን የእሱን ነገር እጸየፋለሁ በእምነት ደረጃ። በፖለቲካ ግን እኔም አንተም የተለያየ መንገድ እኛ የምናምንበት ነገር አለ። ያ የግል ዱንያዊ ዓለማዊ ነገር ነው። ነገር ግን እንደ እስልምና አንድ ሙስሊም ከሌላ እምነት በራሱ ፈቃድ መጥቶ በመልካምነት በዓሪያ እስልምናን አምኖ ተቀብሎ ሲመጣ መርሐባ ቢክ ነው የምንለው፣ አህለ ወሳህለን ነው የምንለው። ይሄ የትኛው ሙስሊም የሆነ ሰው አምኖ ሊቀበለው የሚችል ነገር ሐዲስም አይደለም፣ በቁርአን የተቀመጠ ነገር ነው። ሐዲስ የምናምንበት የማናምንበት የምንቀበለው የማንቀበለው ነገር አለ። ቁርአን ግን ያኔ ዓሚር አልኢንሳን አልሙስሊም ቁርአን ነው። በቁርአን ላይ ማንኛችንም ክርክር አናመጣም፣ አስተያየትም የለም፣ ተፍሲርም የለም። ስለዚህ እችን ልጅ በምላሷ ለምሳሌ እስልምና እምነትን አንድ ሰው ከሌላ ሙስሊም ወደ ሸሃዳ ሊይዝ ሲመጣ የነበረበትን አክብሮ አይተህ ከሆነ ወደ ብዙ ልጆች እስልምናን ተቀብለዋል። እነዛ ልጆች ጋር ክርክርም ሆነ ጸብም የለም። እች ልጅ ግን መጀመሪያ በነበረች ሰዓት ሰዎች እየተጠቀሙባት ነበር። ላይ ምን ይጠቀሙባታል መሰላቸው? እኔ እህት አለኝ፣ እናቴ ሴት ነች። Game በምትጫወት ሰዓት እዚህ ሁላችንም መተን game ስንጫወት የምናገኘው ገንዘብ አለ፣ ድብቅ አይደለም። እዚህ መተን ስራ ፈተን 24 ሰዓት ጊዜያችን የምናባክነው ሁላችንም ጥቅም ስላለ ነው፣ መደባበቅ ስለሌለብን ገባን። ነገር ግን እኔና ሙባረክ game ተጫውተን ሙባረክ ሲሸነፍ ጓደኞቹ እንዳይሸነፍ በሞራል ውስጥ ገብተው እሱን ሲያሸንፉት እኔ የምቀጣው ቅጣት እሱን ገንዘብ የሰጡት ሰዎች ፈታ እንዲሉ እንዲዝናኑ ነው። ነገር ግን እሷን እርቃቷን አድርጎ ሻወር ሲያስወስዷት እርቃቷን ሆና ብዙ ነገር ስታደርግ በማወቅም ይሁን ባለማወቅ ብዙ ስታደርጋቸው ጥፋት ነበር። ያኔ የክርስትና እምነት ተከታይ ትሆን ኦርቶዶክስ ምን ትሆን አናውቅም እምነቷን። አንደኛ እምነት እስኪ መስጊድም ሂዳ አይተናት አናውቅም። ቤተክርስቲያንም ሂዳ ስትሳለምን ስታደርግም አይቻልም። ነገር ግን ሸሃዳ መታ ስትቀበል ሸሃዳ ስትቀበል በነበረ ሰዓት የነበረችውም ትንሽ ጥፋት ምንድን ነች? እኔ ወደ እስልምና እምነት የመጣሁት እዛ ኦርቶዶክስ እምነት ቦታ ላይ ያሉ ሰዎች ብልግናን ስለሚያስተምሩ በቤተ ክርስቲያን እኛ ብልግና የክርስትና እምነት ተከታዮች ብልግናን፣ እርቃት መሄድን፣ ሰውን መሳደብ፣ እምነትን ማንቋሸሽ ሲያስተምሩ አላየንም። ሁላችንም ኢትዮጵያ የምንኖር ሰዎች ነን። ምክንያቱም እምነታችንን የሰው እምነት ባከበርን ቁጥር አመን ማለት አይደለም። የሰውን እምነት ስናከብር የራሳችንን እምነት ነው የምናስከብረው። ስለዚህ እኔ አሁንም ይሄንን አጀንዳ ያነሳሁበት ነገር አንደኛ ያስጠላኝ ነገር አለ። በዚህ ሰበብ አላህ ፈድሉል ፈድል ሆኖ አላህ ብሎት ብዙ በእሷ ሰበብ ብዙ ሰዎች ወደ እስልምና እምነት ገብተው ሸሃዳ ሲይዙ አይቻለሁ። ሀዛ ኒዕማ ወላሁ አክበር ሊያስደስተኝ ይችላል። ለነዛ ሰዎች መጀመሪያ ሂጄ ሸሃዳ ለያዙ ሰዎች ሱብሂ ሶላት ስንት መስገድ እንዳለባቸው ቅድሚያ ማሳወቅ አጅሩ ልክ ረመዳን 11 ወር ለምሳሌ የረመዳን ትርጉሙ ምንድን ነው? አንድ ሰው ረመዳን ጾም የምንጾመው ለምንድን ነው? ከምግብ መጠበቅ ብቻ አይደለም። እስቲግፋር አድርጎ ቁርአን በመቅራት ቀልብን አቅልን ሰብስቦ እስከ ዛሬ 11 ወር ድረስ ስናጠፋ ስንወነጅል የነበርነውን ነገር ለአንድ ወር ውስጥ ለአላህ ቃላችንን ሰጥተን አንደበታችንን ሁለ ነገሩን ለአላህ ሰጥተን ኢባዳ አድርገን ወንጀላችን ሁሉ እንዲታረምልን የሚያደርገን ወር ነው። ከነዛም ወሮች ሌለተል ቀድር አሉ፣ ብዙ ነገሮች አሉ፣ ነገሮች አለ። የሙስሊሞች ነገር ነው፣ የኛ ነገር ነው። ሁላችንም ሙስሊም የሆነ ሰዎች የምንተገብረው ተግባር ነው። ነገር ግን ይቺ ልጅ ከልቧ ይሄን እስልምና አምናበት ከሆነ የሰለመችው ለገኔ አላህን ሊቀጣኝ ስለሚችል አሁን እያራመደችውን ነገር ይሄ ጥፋት መሆኑን የክርስትና እምነት ተከታዮችን መሳደቧ ወይም ደግሞ አማራ ፋኖ እንደዚህ ምናምን ብሎ መንካቱ እኒህ ሰዎች እንዲሰድቧትና እሷን ባለጌ ልጆቿን እንዲዘቀዝቀው እንዲሰድቧት ያደረገው ነገር እኔ የሚታየኝ ይሄ ነገር ነው እንጂ ሌላ እኔ ሀዲያ ጋር ወይም ፍሬ ጋራ የሚያገናኘን ነገር በግል የሚያገናኘን ጥቅም የለም።
Social media ላይ ነው ሁላችንም እየተገናኘን ያለው። ስለዚህ ሙሉ የአማራ ልጆች ጋር እስከሆነ ድረስ እየተጣላች ያለችው በውስጥ መስመር ሙባረክ፣ አንተ ከቻልክ group አድርግና በቴሌግራም እናናግራት። ያለውን ችግር እኔም እንደ አንድ ሙስሊም የምጠይቃት ጥያቄ አለ። ምክንያቱም እኔም ነገ ተጠያቂ ስለምሆን
በቃ እንደዚህ ላድርግ እንግዲህ።
ይህን ተግባራዊ ለማድረግ ነው ይህንን ሀሳብ ያነሳሁት።
ይኸው ሙቤም አለ፣ አንድ ኡስታዞችንም እንጨምር፣ ሙቤ ኡስታዞችንም ጨምረን ጆከርም አለ፣ አንዳንድ ሰው ይጨመርና ሂዳያም ለብቻ ተመክራ እኔ ያልኩት በውስጥ በኩል ያለውን ነገር ሙቤ አንተም በደንብ እንትን በርታና ማለት ነው። ለምን እንደምታገኝ ነው። ሙሉ አማርኛ ሞልቼም ማውራ ሰው አይደለሁም፣ ያስቸግረኛል። ለዛ እንትን ብዬ እንደምንም እንግዲህ ገብቼ እንድታቆም እና እንድትረጋጋ አድርጌያለሁ ዛሬ እንደምንም ማለት ነው። አይሆንም፣ የማይሆነውን ነገር አይሆንም ማለቱ ጥሩ ነው። ክርስቲያን ማለት አውሬ ማለት አይደለም። ትናንትና እዛ ውስጥ ነበረች፣ ዛሬ ወደ ሙስሊም ሄዳለች። የፈለገ ሰው ሃይማኖት የግል ነው። የፈለገ ሃይማኖት የመግባት መብት አለው። ድንገት አንዳንድ ሰዎች እሷን ሊያናድዷትና እሷን ሊያናግሯት ገና ለገና ዛሬ ገና ነው እንዴ አንድ ሰው ከሃይማኖት ወደ ሃይማኖት መሄድ የጀመረው እሷ ላይ ነው እንዴ? አይደለም። የእሷ ለምን እንደዚህ የሆነ
ችግር ስላለብን ነው አልኩህ።
መንገድ ከፈተች ይላል።
ሙቤ ሙቤ ሙቤ
ከዚህ በፊት እሷ የምታራምደው ፖለቲካና አሁን ያለችበት ነገር ችግር ፈጥሮባታል። ያን ችግር ተወያይተን እንፍታና እናስረዳት። እሷን ነው እኔ የምለው።
ሙቤ ሙቤ፣ አንዴ ለጀነራል እስቲ ጥያቄ አለኝ።
አሁን ጥያቄው ለእኔ የምጠይቁኝን ጥያቄ ተውትና የእሷን ሽምግልና ነው። እኔ የማንን
No, መጥፎ ላ መጥፎ no, መጥፎ ነገር አይደለም።
ምንም ይሁን ምንም አሁን ስለ እሷ ጉዳይ ብቻ ነው ማውራት ያለብን። ጥያቄ አልቀበልም please።
Okay እሺ፣ እኔ እንደ አስተያየት እሺ፣ አስተያየት መስጠት ትፈልጋለሁ። አስተያየት ምንድን ነው?
አሁን ሽማግሌዎችን እና የእሷን ይሄን ያለው እንደ አንድ ሙስሊም የሚገባኝን እና ማድረግ ያለብኝ ከልቧ አሁንም እኔ
ለምንስ No, no, አንተ ብቻ ጀነራል፣ አንተ ብቻ ታውራ፣ ሀሳብ እንስተኛም። እቺ ልጅ ላይ ለምንድን ነው ጣታችሁን የቀሰራችሁበት ምክንያት ምንድን ነው? እኔ ያልገባኝ ነገር፣ እኔ እስላም ነኝ፣ አንተ እስላም ነህ። ላላ አንተ እስላም ነህ፣ እኔ እስላም ነኝ። አንተ በየቀኑ እየወጣ ፖለቲካን እያራመድክ እሷ ደግሞ No, እስልምናን እሷ ላይ ብቻ ሁላችን ጥያቄ ሁላችንም ሙስሊሞች ነን።
እያያችሁ ነው ሙቤ። እኔ ቢሆን እኔ እናንተን የሚያነጋግረን ነገር
እሷ ላይ ለምንድን ነው? ሁላችንም ፖለቲካ እያወራን ነው።
Eenyuun ሳሩ?
ሎዴ ጀነራል ውስጥ ገብቷል። ጀነራል።
Maal gootam ያኒ ቆይ ጥያቄ አንዴ፣ ሁላችንም እስላም ሆነን ስለ ፋኖ፣ ስለ ሸኔ፣ ስለ ምናምን እያልን እያወራን ነው። እቺ ልጅ እስላም ሆና ስለ ሌላ ፖለቲካ ማራመድ ስለ መብቷ አይደለም ወይ ነው ጥያቄው። እኔ
እሱን አሁን
አሁን እኮ ስለ ፖለቲካ አይደለም ሎዴኮ amantii kan biraan arrabsinidha. Amantii kan biraa hin arrabsini.
አሁን እዚች ላይ ሁለት ነገር ነው ያለው። ፖለቲካም ከሃይማኖት ጋር አስይዞ ልጅቷንም እየሰደቡት ነው። እሷንም የሳተች መስመር አለ። እውነት ነው። ግን
ይሄን ነው መፍታት ያለብን።
ፖለቲካ እንትን የእነሱን ፖለቲካም ስለማትወድ በፖለቲካ ስም እሷንም እየሰደቡ ነው። የፈለገች ፖለቲካ ማለት ትችላለች። እኛ ስድብ ፖለቲካም ይሁን የፈለገውን ለማንም አይጠቅምም። እሷንም እንደ እህታችን እንመክራለን። ሌሎቹንም እሷንም ልጆቿን የሚሰድቡት እንመክራለን።
ሙቤ ሙቤ Mute ነህ፣ mute ነህ፣ mute ነህ።
Mute ነህ፣ mute ነህ። አሁን ሙቤ ነጥቡን አሁን እንትና ማን ነው
እሷንም
Okay, sorry፣ ይቅርታ አድርጉልኝ ሀባይቢ።
ወንድሜ እሱ አብዱ የገለጸበት ነገር አለ።
አሁን እሰማለሁ?
አሁን ጥያቄውን አቆየውና አሁን እኔ የምፈልገው solution ነው።
እሰማለሁ?
እኔ
ይሰማል ይሰማል።
Okay፣ አሁን እኛ የመጣ ነው፣ እኔ እሱን ነበር ስን የነበረው ጄኔራል ይኸውላችሁ፣ እኛ አሁን የመጣ ነው ከዚህ በፊት እንደዚህ ሆነ፣ ከዚህ በፊት የሆነ ሆነዋል። ህዳያ እኔ በውስጥ ብዙ እየመከርኳት ነው። እንደዋወላለን፣ ይሄ ነገር ተይ፣ በእስልምና ይሄ ነገር አይፈቀድም እያልኳት ነው። ትናንትናም ልክ live ቁጭ ብላ game ስትጫወት የሆነ ሰው ገብቶ ሰደባት። ሲሰድባት ተናደደች። ከዛ game ኡን ትታ መሳደብ ጀመረች። እኔም ገብቼ ተይ ይሄን ነገር አቁሚ ብዬ መከርኳት፣ አናገርኳት፣ ተረጋጋች። እሷ በጽሁፍ ሲሰድባት ትናደዳለች። እና አሁን እኛ የምንፈልገው ለዚህ ጉዳይ ህዳያንም እና ሌሎችንም ተመካክረን ለዚህ ጉዳይ መብቴ ነው። አሁን ከዚህ በፊት እንደዚህ አርግታለች፣ እንትና እንደዚህ ብለዋል፣ እንደዚህ ብለዋል፣ ነገሩ ይራዘማል። ስለዚህ አሁን ለዚህ ጉዳይ መብቴ እንፈልግለት ወይንም በውስጥ በዋትሳፕ ጄኔራልም ሌሎቹም እሷም ሁነን በውስጥ እንነጋገር።
ደስ ይለኝ። በቃ ይሄን ነው እኔ የዚህ
ካላችሁ
በቃ አሁን ይሄ ነገሩ አጭር ነገር አሁን ሽምግልና ወቀሳ ሳይሆን
እኛ አሁን ያለፈው አልፏል። እሷም ጥፋተኛ ከሆነች
ሙቤ ይላል።
ይሄ ነው።
ሁላችሁም አንድ እዚህ ጋር ደግሞ ልግለጽላችሁ።
ኡስታዞቹም ይምጡ፣ ኡስታዞቹም ይምጡ፣ አፉ ይባባሉ፣ ነገሩ ይዘጋ።
Commentator ላይ ያሉ ሁላችንም ቲክቶክ ተጠቃሚዎች
እሷም በውስጥ የምትናገረው ትናገራለች፣ ጀኔራልም ይናገራል። ለዚህ ጉዳይ solution ፈልገን መፍትሄ አሁን እዚህ
እኔ Okay።
ትክክል። አንዴ
እኔ ማለት የምፈልገው እህታችን ምን እንደምፈልግ ታውቃላችሁ? እህታችን አንዴ አንዴ ጀነራል አንዴ አንዴ እህታችን ጥያቄ አይደለም፣ ጥያቄ አይደለም። እሷ ከአሁን በኋላ ሃይማኖታችን አይፈቅድም ሌላ ሃይማኖት መንካት። በቃ ይሄን አትነካም። ሌላ ግርግር አያስፈልግም። የሰው ሃይማኖት አትንኪ።
በቃ
ሌላ ፖለቲካ ነገር ከሰደቡሽም የምትችይ ከሆነ ፖለቲካሽን በምትፈልጊው መንገድ መምራት ትችያለሽ። ሃይማኖት ግን አትንኪ። በቃ አለቀ። ግርግር አያስፈልግም። ልጅቷ ላይ ሁሉም ጣት የሚቆሰርበት ምክንያት የለም።
አሁን አንዴ ማን ነው የሚያወራው? የሚያወራው ማን ነው? ሙቤ?
የሆነ ወንድማችን ሎዴ የሚባል ውስጥ ገብቶ ተቸግሯል።
ተሰውሮ ነው፣ ተሰውሮ ነው ጀኔራል።
መውጣትም ካልዘጋው
አንድ ነገር አሁንም እያልክ ያሉት ነገር commentator ላይ ከእናንተም ጋር ከእኛም ጋር እኔ እናንተ መቼም እዚህ TikToker live ላይ ለምትጠቀሙ ሰዎች ሁላችንም አይምሮ ውስጥ ያለ ነገር አንድ ነገር ላስቀምጥ።
ማንም አያወጣውም።
ሙቤም ትሆናለህ፣ ጀኔራልም፣ ማንኛችንም ቲክቶክ live ላይ ስንጠቀም መናገር የማንፈልገውን ነገር commentator ኦች መጥተው profile በመቀየር ጸብንና ሁከትን የሚፈልጉ፣ ሁልጊዜ በ profile የማይከፍቱ፣ የኔን አዳምጠኛ እንዴ ቃላት የኔን፣ የሙቤን፣ የጀኔራልን እና የቲክቶክ ላይ መጥተው የሚጠቀሙ ሰዎችን ጉዳትና መጥፎ ነገር የሚፈልጉ፣ መልካምን የማይሰሩ commentator ኦች አሉ። በደንብ አዳምጠኝ።
Gadi bu'i sin deebisa.
ይሄን commentator ለማስቆም ከዚህ በኋላ እሷ የክርስትና
Afaan
Na deebisa.
ገብቶሃል አይደል?
Waa dubbachuu barbaade na deebisa, okay. Na deebistaa?
እስልምና እምነቷ ላይ እምነቷ ላይ ጠንታና ይሄን ነገር ይዛ ወደ እውቀቱ ገብታ የራሷን ነገር እንድታራምድ፣ ከዛ አልፎ ተርፎ ደግሞ ይሄን የአማራ ማንነት ያላቸውን attack ያደረገ ስድብ ባለማድረግ ይሄን ነገር ገደብና ትምህርት አብጅተንለት እስበሳችን እየተሰዳደብን ከመጠላለፍ እኔ ለምሳሌ ሙቤ የሚያምንበት አለ፣ ጀኔራል የሚያምንበት አለ።
Wallahi mana keetti.
እኔ የማምንበት የኔ የሆነ የራሴ የፖለቲካ ትግል አለ። ሙባረክም ራሱ የሚያምንበት የፖለቲካ ትግል አለ። ስታከብር የምንከባበርበት መንገድ አለ። እምነት ደረጃ ሲመጣ ግን ወደድንም ጠላንም ሙስሊም በላኢላሃ ላይ የሚገናኝ ሙስሊም አንድ የሚሆንበት መንገድ እማንክደው ነገር ነው። ለድርድር አላቀርበውም፣ ለድርድር አታቀርበው። ነገር ግን ለምሳሌ በአሁን ሰዓት ላይ እኔ ችግር ላይ እያለኝ የምጠይቀው ጥያቄ እያለ አይ ጀኔራል ሙስሊም ስለሆንክ ልብስህን አውልቀህ እርቃትህን አስፋልት ላይ ሂድ እንደማለት የምቆጥራቸው አካሄዶችና አመለካከቶች ስላሉ ብቻ ነው ከሰዎች ጋር የማልግባባው። ለምን እኔ ያስኩትን ጥያቄ አክብረህ በእምነት ልንከባበር እንችላለን። እምነት ላይ የሆነ ችግር ሲመጣ ፖለቲከኞች መጥተው በ comment ላይ የፈለጉትን ነገር ሲያራምዱ እኔና ሙቤ የምናራምደው ያልፈለግነውን ነገር ሙቤ ይናገራል፣ እኔም እናገራለሁ። ሙባረክ ራስህም ስላለህበት ነው ይሄን ነገር፣ እኔም ስላለሁበት ነው።
ይኸውልህ ጀነራል
አደብ ለማስያዝ ይሄን ነገር
በቃ
ጀነራል
ገደብ እንዲኖረው ለማድረግ ብቻና ብቻ
ሙቤ ሙቤ ቆይ ለማሳጠር ማለት ነው።
ጀነራል ጀነራል ጀነራል
ለማሳጠር በጣም እያመመኝ ጭንቅላቴ።
ሙቤ ሙቤ ሙቤ፣ አንድ ደቂቃ፣ አንድ ደቂቃ በእናትህ።
ኢና ሶፍቱ ቆያ ሙቤ፣ ይሄን ነገር ወደ ራስህ ወስደህ ይሄን ነገር መጨረስ ይቻላል ወይስ አይቻልም?
እንችላለን። በውስጥ እናውራ። ጄኔራልምና ቁጥር
ይችላል። ቴሌግራም አለ፣ ጆከርም ይመጣል።
ቴሌግራም እናውራ። ደስ ባላችሁ እናውራ። ሚዲያ ላይ እዚህ ማውራት አያስፈልግም። እኛ የምትፈልገውና
ጀነራል
ቆይ ሎዴ
አንዴ በእናትህ ሙቤ፣ አንዴ ብቻ በእናትህ።
አሰላሙ አለይኩም።
አለይኩም ሰላም።
No፣ አንድ ነገር የምናገር ነገር አለ።
ቆይ ቆይ
የምናገር ነገር አለ። አንድ ነገር የምናገር ነገር አለ እዚህ
በ time እናደርገዋለን። አይ time እንይዛለን።
በ time
ያ ወደ እርቁ ቦታ ስትሄዱ ወደ
time እናደርገዋለን። 3 3 ደቂቃ እናደርጋለን። በ3 ደቂቃ እናወራለን። ለመሰላችሁ ለህዳያም እድል ይሰጣት። እሷም ያው እንድትናገር ጄኔራልም ሲናገር ሁላችንም እንድንናገር time እንይዛለን።
ሙክታር እስኪ ምን ትላለህ አንተ? ከዛ ሂዳያ አንቺ ምን ትያለሽ? አይ አልታረቅም
ወደ እርቁ ወደ እርቁ ሳትሄድ
አንድ ጊዜ
አይ ቆይ ቆይ ሙክታር ሙክታር ከላይ እንጀምራለን።
ወደ እርቁ
ከጆከር ጀምረን እንሄዳለን ቀስ እያለን፣ ከዛ አንዳንድ እናወራለን። ከዛ ህዳያ። ስለዚህ በ time እናድርገው። 3 3 ደቂቃ ይበቃል ወይ እንጨምር time?
ኧረ በእናትህ ይበዛል። አንዳንድ ደቂቃ፣ አንዳንድ ደቂቃ።
ይበቃል።
አንዳንድ ደቂቃ በቂ እኮ ነው። አሁን እኮ ክርክር እኮ ያስፈልግም ሙቤ። አሁን ዋናው
አሁን እኮ ጭራሽ ራሱ ሙቤ ወደኋላ የሚያስመልስ ነገር የለም እኮ ጄኔራል።
ወደኋላ የሚያስመልስ ነገር
እናስታርቃለን ፈቃደኛ ከሆነች።
ሁሉም ሰው ያውቀዋል።
እኔ እኮ ከማን ጋር ነው የተጣላችሁ? ደቂቃ ስጡኝ፣ በእናታችሁ እስቲ ስጡኝ፣ አንድ ደቂቃ ብቻ። እንደ ሙስሊም ነው የምናወራው። አንድ ደቂቃ ስጡኝና ማለት ነው። ማናቸው እነሱ ጫና ሰው ላይ የሚያደርጉት ነው? ምን አጠፋች? ካጠፋች እስልምና ይኸውልህ፣ ክርስትናን ተሳደበች፣ ይቅርታ ትጠይቅ፣ ችግር የለውም። ማንንም ሃይማኖት መንካት የለም። ሌላ አዳምጠኝ፣ አዳምጠኝ። ፋኖ ሰደበች፣ ጂኒ ሰደበች፣ እናንተ ማን ፈቀደላችሁ? ጠዋት ማታ አዳምጠኝ፣ አዳምጠኝ እኮ አንተን አይደለም።
እንደሱ አትበል።
ማን ፈቀደላችሁ ሰው
ይሄ የአንተ ቤት ነው።
አዳምጠኝ።
የአንተ ቤት ነው። አንተ ተናገር ያልከው ይናገር። የሌሎቹ ሁላችን mute አድርገን አንተ mute እያነሳ
Dhiisi ሎዴ. Amma dubbataa jiru mana isaatti dubbate miti, waan mana isaatti dubbate mana isaatti.
ሁላችን mute አድርገን
Muktaar dubbadhuuti cufeen baa kalas.
እሺ okay ሙቤ፣ okay ሙቤ፣ እኔ የምለው ማን ነው? እኔ እኮ ማን ስለሆነ ከሳሽ እኔ Okay እሺ፣ በቃ okay እሺ።
ሙክታር። ተረጋጋ።
Okay፣ እኔ የምናገረው ነገር አንድ ነገር አለ።
ቆይ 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 ቆይ፣ ሁላችንም እንቆያለን። ሙባረክ ጀነራል ተናገር ሲል ይናገራል። ሂዳያ ትናገር ሲል እንናገራለን።
በቃ።
ከዛ ውጪ ማንም ሰው እንዳይናገር። ለምን ሁላችን ትልቅ ሰው ነን፣ ሁላችን ትልቅ ሰው ነን፣ ትልቅ ሰዎች ነን።
በቃ አሁን ጀነራል
ልንወያይ ነው የመጣነው።
ብለኸኛል።
ለነገሩ መፍትሄ ልንፈልግ ነው አይደለም? መፍትሄ እስከፈለግን ድረስ መደማመጥ አለብን። ምን ይላል መሰላችሁ ጀርመን? Zu zweit kann man singen, reden kann nur einer ይላል። ለሁለት ዘፈን መዝፈን ይቻላል፣ አንድ ሰው ብቻ ግን ነው ማውራት የሚችለው። ስለዚህ ሁላችን ካወራን ዘፈን ማለት ነው እና አንዳንድ ሰው ያውራ፣ ሌላው ያዳምጥ። ሁላችን mute እናርግ። ሙባረክ mic ህን ክፈት ሲል ትከፍታለህ። Mic ህን mute አርግ ሲልህ mic ህን mute ታደርጋለህ።
Okay.
Okay፣ እኔ mute እናርግ ሁላችን።
አዎ mute አድርጉ። ሙክታር ያ ውስጥ ያለው እሱ አላህ በግድ ነው የሚይዘው እንጂ ካልዘጋው በስተቀር መውጣትም አይችልም፣ መውጣትም አይችልም።
Okay፣ እኔ እንደተሰማኝ የምናገር ከሆነ ሂዳያ ወደ እርቅ መሄድ የለባትም።
አውርደንና እንደገና መልሰው እንደዚህ ማለት ከህግ እንዳንወጣ
ወደ እርቅ መሄድ የለባትም።
لا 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 لا፣ አይወጣም፣ አይወጣም።
እንደገና መመለስ ትችላለን ወይም ደግሞ
አይወጣም፣ አይወጣም፣ አይወጣም።
እሷ ወደ እርቅ መሄድ የለባትም። ገባችሁ? አሁን ወደ እርቅ መሄድ የለባትም። ገባችሁ? ገና እሷ አባቶቻችን መጥቶ በውስጥ ተመክራ ምን እንደሆነ ተጠይቃ ነው እንጂ በእናንተ እሷ ወደ እርቅ መሄድ የለባትም። እንዴ እናንተ ምን እየሰራችሁ ነው የምትውሉት? እንዴ እወቁ መጀመሪያ። እሷ ገና በትልቅ ሰው በእኛ ሂማን በእኛ ሼክ ተጠይቃ ካጠፋችም ይቅርታ የምትጠይቀው ማለት ነው። እሷ እንደምትናገር ከሆነ ተበድያለሁ፣ ገባችሁ? ተበድያለሁ ብላ ነው ገባ። አንድ ነገር ሰው ስትሳደባት እሷ እኔ ስለተበደልኩ ነው ብላ ነው ወጣ። ያንን በደል ገና በውስጥ ተጠይቃ በሸሪያ መልክ በሁሉ ነገር ተጠይቃ ገባችሁ? ገዛ ሄዶ እነሱ ባሉት ነገር ሄዳ እርቅም ከሆነ እርቅ ትወስዳለች፣ ይቅርታም ከሆነ ሄዳ ይቅርታ ትላለች። በአሁን ሰዓት ተነስተው ወደ እርቅ ምናምን የሚባል ነገር የለም። ገባችሁ?
Okay ሙክታር፣ okay ሙክታር፣ thank you.
ስለዚህ ይሄም ነገር ማሰብ አለባችሁ በደንብ።
ሂዳያ ሂዳያ። እሺ tole, thank you ወንድማችን። ሂዳያ አንቺ ምን ትያለሽ? ወደ እርቅ ትሄጃለሽ?
በሙክታር ነው የምስማማው እኔ ሙክታር።
እንግዲህ በውስጥ በኩል እሷ ፈቃደኛ ካልሆነች ምንም ማድረግ አንችልም። በውስጥ በኩል ተነጋግሬ ያለውን ነገር ተመክራ ተመክራ ማለትም ያጠፋችውን ነገር ሂዳ ወስዳ የተበደለችውን ነገር ተሰምቶላት ከትልልቅ ሰዎች ጋር ነው መሆን ያለበት የሚለውን የሙክታርን ሀሳብ ወስጃለሁ ትላለች። ሙቤ የከፋ ነው ትላለህ።
ይኸውልሽ ህዳያ እንዴት መሰለሽ፣ አንቺም ከዚህ በፊት ስትናገር የነበረው እንግዲህ እነሱ ይቅርታ እንዲጠይቁኝ ብለሻል።
አፈንዲ Ati dubbatta afaan kana.
ስለዚህ እነሱም ይቅርታ እንዲጠይቁኝ ብለሽ ነው ደጋግመሽ ስትናገር የነበረው። አንቺም እነሱም ይቅርታ ተባብላችሁ ነገሩን መዝጋት ይሻላል። ይሄ ነገር እነሱም አንቺ ባለሽበት መጥተው አይሰድቡሽም።
Nasrii fa'i jira makii
አንቺም እነሱ ጋር አትደርሺም። አንቺም ሰላም የሆነ ኑሮ ትኖሪያለሽ፣ እነሱም ሰላም። ማንም ማንም ጋር አይደርስም። በቃ ተከባብሮ መኖር ይሻላል። ይቅርታ ማለት ትልቅ ነገር ነው። እና ይሄን ነገር በውስጥ እንፍታው፣ እዚህ ጋር ይቅርና በውስጥ እንነጋገር። ጄኔራልም አንቺም ሁላችን ሙክታርም ሙቤም ሆነን አንድ ደግሞ ኡስታዝ አሊም ያስፈልገናል። ወይንም ሼክ ሪያድን አምጧቸው፣ ወይንም ሀምዛ ወንድማችን ይምጣ። ቅድም ነበር ሰምቼዋለሁ ሲያወራ።
ወይንም ደስ ያላችሁን ሰው እናምጣና ቁጭ ብለን እየተደማመጥን በቴሌግራም እናውራ ካላችሁ እናውራ። ግን እዚህ ጋር ቁጭ ብለን መብቴ ካላገኘን ሁላችን ዝም ብለን የምናወራ ከሆነ ምንም ዋጋ የለውም። 2 ሰዓትም 3 ሰዓትም ቁጭ ብለን ነው እንደዚህ ነው። ሙክታርም የሚፈልገው ነገር አለ፣ ጀነራል የሚፈልገው ነገር አለ፣ እኔ የምፈልገው ነገር አለ። አንግባባም።
Okay, dhiifama, no, dhiifama, bakka duratti inni waa dubbate tokkotu na aarse
ሙክታር አሁን እኮ ሙክታር አንተ አይደለም።
እሱ no እሱ ጀኔራል
አይደለም።
መጀመሪያ ህግ ይከበር።
ላወጣኝ ነው።
ህግ ይከበራል።
ጀነራል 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 አንተ እኮ አታውራ አይደለም፣ እዚህ ጋር ያለውን ነገር እያስማማው ነኝ አለ ሙቤ።
ህግ ይከበር።
ይኸው ለእሷ መልእክት አስተላለፈ። እንዲረዝም አልፈልግም። ሙክታር ወሊ ገልተም ወሊ ተስማምተናል።
አልተስማማን። አንዴ ልወጣ ስል የሆነ ነገር no የሆነ ነገር ተናግሬ
ሙቤ ባለው
Mute ያርግና ሁላችንም ሀሳብ ይከበር ያለው
No ልወጣ ነው።
እሺ ጀነራል ጀነራል፣ ይሄ እኮ የአንተና የኔ ሀሳብ
ነገር ህግ አክብረን
ልወጣ ነው።
እርቅ ይውረድ ነው። መጀመሪያ ተያይዘን የመጣ ነስሪ እኮ ነስሪ ላስገባው ነኝ።
አይደለም። አሁን ይኸውልህ ለምሳሌ ይኸውልህ አንዴ አስገባው ናስርን።
ለዛ ነው ሙክታር ጨርሶ ቦታ ለቆልኝ ነስሪን ላመጣው ነኝ።
በነገራችን ላይ አሁን
ቆይ ጀነራል እስኪ እሺ በለኝ። ሙክታር ይጨርስና ሀሳቡን ይውረድልኝ። ነስሪን ጎትቼው እሱም ነበር ቅድም ገባ። ነስሪን ጎትቼው ከዛ አፈንዲም ተናግሮ አንድ ሰው ጨምሬ ካለቀ አለቀ፣ ካላለቀ ምንም ማድረግ አልችልም። ጦስም መሆን አልፈልግም። አንድ ሰውም አንድ ሃይማኖትም አንድ ብሔርም የትኛውም ሰው እዚህ እንዲሰዳደብ ስለማልፈልግ ገባ። በሰላም ያለው ነገር ካለቀ አለቀ። ባለመብቷ እሷ ናት። ባለመብቱ ተሳዳቢው ነው። ሁለታቸው ናቸው። አይ አንፈልግም ካሉ ማሰላማ፣ እንፈልጋለን ካሉ አህለን ወሳህለን። አንተ ምንም ነገር የሚጨምርበት ነገር የለም ጀኔራል። ስለዛ ሙክታር ጨርሰ ያለህን ሀሳብ ትወርዳለህ። ነስሪ ተዘጋጅልኝ።
Okay፣ እኔ በእናንተ እርቅ ቅድም ለምን አልስማማኝ ያልካችሁ ጄኔራል አገባቡ ላይ የተናገረው ነገር ትክክል አይደለም። እንዴ ስንት ቄሶች አይደል እንደ የእኛን ሃይማኖት እየሰደቡ እንዲህ እንዲህ እያሉ መሆኑት፣ ግን እሱ ክርስቲያኖች ምንም አልተናገሩም፣ ትላልቆች ሰዎች ምንም አልተናገሩም እያልክ ነበር። ያ ይሄ አለ ማለት ስለዚህ በእነሱ እርቁ አይሆንም። በእነሱ እርቁ አይሆንም። በትላልቅ ሰው እንጂ እርቁም ሆነ በእነሱ አይሆንም።
ጀነራል መልስ አልፈልግም። ጀነራል መልስ አልፈልግም። Mute አድርግ። Okay ጀነራል ይውጣ ባለች እሷ ማለት ነው።
አገባቡ ላይ ስለ ሃይማኖታችን ስለዚህ ፍትህ አልተናገረም።
ጀነራል ሽምግልና ውስጥ አልገባም ካለች እኮ አይ የግድ መግባት አለብኝ ብሎ ራሱን አይጎትትም። ሙባሪክ አይገባም ከተባል أهلا وسهلا ሽምግልና ራሱ አልፈልግም ነኝ። ሙቤ አይገባም ከተባለ No ሙጭጭ አይልም።
እኔ ወጥቻለሁ፣ በቃ ጨርሼ ወጥቻለሁ።
Thank you ሙክቴ። ይኸው እሷም ሰምታለች። ቃልህን እናከብርልሃለን፣ እናመሰግናለን። ነስሪ ናና እስኪ ይሄን ነገር
ሙቤ ነስር
እድል ስጠኝ ሙቤ በእናትህ።
ሎዴ።
እድልም አሁን ምን አለ መሰለህ፣ አሁን የምንፈልገው እዚህ ጋር ይኸውልህ ሙቤ አንድ ነገር እኔንም ተረዳኝ።
ቆይ ሎዴ። ቅድም የተናገራችሁት አትናገሩና ስማኝ፣ መዘዝ ሌላ መዘዝ ከምታመጡ ቅድም የተናገራችሁት ሀሳባችሁን ጀኔራል ምን ትጨምራለህ አንተ? እርቅ ይውረድ እናስታርቃለን። አለቀ እኮ። ሌላ አማርኛ ይኸው ሙቤም እየሰማ ነው።
እኔ አሁን ይኸውልህ አንድ ነገር ለምሳሌ አሁን ሙቤ፣ ሙቤ
አያስፈልግም። ሙቤም ቢሆን ሽምግልና ስለተባለ እንጂ ስድብ ቢሆን አታገኘውም እዚህ ጋር።
አልመ እኔም አልመጣም እዚህ።
ወላሂ እኔ
ስለዛ አንተ ሀሳብ ይሆናል ወይ አይሆንም የሚለውን እንስማ።
ሁለታችሁ ሙስሊሞች ናቸው።
አፈንዲ።
እኔ ጀነራል በምን ጠሪቅ እንደመጣ ብቻ ለመጠየቅ ፈልጌ ነበር። እኔ በምን ሂሳብ እንደመጣ እሱን ብቻ ነው መጠየቅ የፈለኩት።
ማሊ ሎዴ ለመሰንዲ ሰውን ጌታ ሎዴ ገስቲ ጩፌ በኑ።
Okay እሺ፣ ስጠኛ ስጠኝ። እሺ እድሉን።
ይሰጣል።
በጣም
ቅድም ተናግረሃል። ነስሪ።
Okay.
ሎዴ የቱ ጋር ነው ያለው? እኔ ሎዴን እያየሁ አይደለም እኮ፣ ሎዴ እኮ አይታይም። ሎዴን እንጅሩ በር
ሴራ
No ሙባረክ በና ውጂ ዳይማን ጎደና ካ ምንድን ነው የህፃን ልጅ ስራ አታድርጎ። የቱ ጋር ነው ያለው ሎዴ? ሙለቱ በር ሎዴ መንግስት no guest ኡን ዘግተህ ክፈታ። ምንድን ነው?
አይ ናስር፣ አዲስ የመጣ system አለ። አንድ ሰው
ነው ፊቴን ለማየት ናፈኩ እንደ ነስርዬ እወጣለሁ፣ ችግር የለም።
እያየኝ አውራ ሀቢቢ።
ሎዴ ቡይ ሎዴ ቡይ።
ኤስ ጅራ ወላሂ ሙባረክ በና waan hin taane.
መልሰኝ ወርዳለሁ፣ መልሰኝ። ከጀነራል ጥያቄ አለኝ እኔ።
ውረድና ተንጠልጥለሃል። እንደ ሰው ወላሂ አስገባለሁ፣ መብት ነው። ግን ውረድ።
አዎ መልሰው።
ነስሪ ነስሪ ቆዲ ፈመና ቆዲ አፈንዲ yaada kennadhuuti san booda ነስሪtti moceena.
እሺ።
Gabaabsaa.
ይኸውልሽ እኔ ለሂዳያ ነው መልእክት ማስተላለፍ የምፈልገው። ይሄ ነገር የሆነ ነገር ሆነ። አሁን ወደ ኋላ መመለስ የምንችለው በእርቅ ብቻ ነው። እኔ ለሂዳያ የምነግራት የምፈልገው ሃይማኖትን የተሳደበች ከሆነች ሃይማኖቱን ነው ይቅርታ የምጠይቀው እዚህ ላይ፣ ሌላ ነገርን አይደለም፣ ማንንም አይደለም። ሃይማኖት ከተሳደበች ከሌሎቹ ጋር ግን ከዛ በስተቀር እታረቃለሁ ካለችም መብቷ ነው። አልታረቅም ካለችም መብቷ ነው። ይሄ መብቷ ሊከበርላት ይገባል። ሂዳያ፣ እስልምና በእርቅና በሰላም ነው የሚያዘው። ስለዚህ
ድምፅ እየደገመ ነው ሙባረክ፣ አንተ ጋር እኔ ጋር እየደገመ
ይሄ ነገር
Mute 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 አድርግ። ለዛ ነው mute አድርግና ትንሽ ቆይተህ ትከፍታለህ።
እና ሂዳያ፣ እኔ የምልሽ ሃይማኖትን የተሳደብሽ ከሆንሽ ይቅርታ በ advance አርጊና ማንኛውም ሰው እዚህ ላይ ያለው ወደ 4000 ምናምን ሰው ነው ያለው፣ ይስማ። ይሄ ለወደፊትም የሚጠቅመን ነገር አለ። እስልምና በእውነትም የእርቅና የሰላም ሃይማኖት እንደሆነ ይረዱ እነሱ። ከዛ በኋላ ሌሎቹ ስለ ሌላ ነገር እየተሳደቡሽን በህግ እንጠይቃቸዋለን። እኛም ህግ ያለው ሀገር ውስጥ ነው ያለ ነው፣ እንጠይቃቸዋለን። ያ የአንቺ መብት ነው። ከእነሱ ጋር እታረቃለሁ አልታረቅም ማለትሽ የአንቺ መብት ነው። ለዛ ነው የምተው። እኔ ይሄንን መልእክት ብቻ ነው ያለው። Thank you.
Okay, thank you አፈንዲ። አፈንዲ ቡሴኒ መክቲ ol seensisaa galatoomi። ነስሪ፣ አጭርና ግልጽ ምን ተባብለን እንደመጣ፣ ምን መደረግ እንዳለበት እንዳንድ አዋቂ ሰው።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኔ ግልጽና ድል በሀሳቤ ማለት ነው። መጀመሪያም እንድታረቁ ነው ፍላጎታችን። ፍሬም እሷም ልጆቿም እንዳይሰደቡ፣ ፍሬም ተናዳ ኦርቶዶክስ ወይም ደግሞ እነሱን የተሳደቡ እሷን የሰደቧ ሰዎች ያንን ሃይማኖት ስለሚከተሉ ብቻ ሃይማኖቱን እንዳሰድብ ነው። By the way ለእርቅ ምንም አይነት ሰው የሰው ምርጫ አያስፈልግም። ምክንያቱም ሁሉም ሰው ነው፣ is normal። እኔ በወርዳውን አንድ ኡስታዝ ታስገባላችሁ፣ ሙቤ አለ፣ ጀነራል አለ፣ አንተ አለቅ። ስለዚህ ዋና እኛ የምንግባባበት ነገር ነው። እኔ የሚፈልገው አንድ ተረት አለ በኦሮምኛ፣ "Turuun yoo bubbulte dhagaa taati" የሚባል ነገር አለ። ጉበት እያደረች ከመጣች ድንጋይ ነው የምትሆነው የሚባል ነገር አለ። ነገር ደግሞ እያደረ ስመጣ እየተለዋወጠ ነው የሚመጣ። ምክንያቱም ነገ ተኝቶ የምነሳ ሰው የተቆረጠ ቪዲዮ ካየ ወይ እሷን ይሰድባል ወይ የሆነ ሃይማኖት ይሰድባል። ነገሩ እየተባባሰ ነው የሚሄደው። ስለ እውነት ሁላችንም እንደ ሙስሊም ያለን ልዩነት እንዳለ ሆኖ መጣላቱ በፖለቲካ ቢሆን ያምራል። ምክንያቱም ፖለቲካ ዓለማዊ ነገር ስለሆነ፣ በልጅና በሃይማኖት ሲሆን ግን አያምርም። ሃይማኖትም ስነካ ደስ አይልም። የእሷ ቤተሰቦችም ስነኩ ደግሞ ቤተሰቦቿና ልጆቿ ስነኩም ደስ አይልም። እኔ የፍሬ ጨቅላ ልጆች ምንም ማያውቁ ልጆች እንዲሰደቡም አልፈልግም። ፍሬም ተናዳ ደግሞ ኦርቶዶክስ ሃይማኖትን በግለሰቦች ምክንያት እንዲሰድበው አልፈልግም። ሁለቱም ተከብሮ እንዲኖሩ ነው የምፈልገው። ሌሎች ደግሞ የሚችል ሰው
ናስር ይቅርታ፣ እንደገና አስገባኝ፣ እንደገና አስገባኝ። እየደገመብኝ ነው፣ መስማት አልቻልኩም።
አስገባ አውርድና።
እሺ።
አዎ፣ ተደውሎብህ ይሆናል።
ስለዛ ነስሪኮ እዚህ ላይ አያስፈልግም። ሌላ መክፈት መንገድ መክፈት ይሆናል። በውስጥ በኩል እናት ስለተባለ
No, ሀሳቤን እኔ ልጨርስ እና ጀነራል የመጣበት መንገድ በየቱ በኩል ነው ያለው ሎዴ ጠይቆ ነበር። ጀነራል comment ስር መጥቶ እኔ አስታርቃችኋለሁ ነው ያለው። ምክንያቱም በሱ በእንትን በሂዳያ በኩል ሳይሆን እሷን በሰደቡ ልጆች ወይም ደግሞ ከእነሱ ጋር ስለሚቀራረብ እና ስለምተዋወቅ እኔ በራሴ በኩል እነሱን አመጣዋለሁ፣ እሷም ወደዛ ትምጣና አንድ ላይ ሆነን እናስታርቃቸው በሚል ነው ጀነራል የመጣ እኔ የማውቀው ማለት ነው። ስለዚህ እኔ ሀሳቤ ነገር እያደረ ከመጣ ወደ ሌላ ሌላ መልክ ስለሚይዝ ኡስታዞችም ካሉ አሁን ያሉትን ኡስታዞች ምርጫ ሳይሆን አሁን ያሉ ኡስታዞች ካሉ እኛ ወርደን ሂዳያና ከእሷ ጋር የተጣሉ ልጆች አሁኑኑ ገብተው ነገሩ ሳያድር ሳይቆይ በእርቅ ቢያልቅ የሚል ሀሳብ አለኝ። ጨርሷለሁ።
ሙቤ እንግዲህ ያው ሰው በር ሊከፍት ነው። እስከዛ ድረስ ያው እንግዲህ እኔም የናስርን ሀሳብ በጣም ነው የምደግፈው።
በቃ አንተ ቀጥል እስከዛ ሙቤ።
እኔም ያው እንግዲህ ቅድም ጀምሮ በጣም ብዙ ሰዎች ጽፈውልኛል። እንግዲህ ይሄ ነገር መፍትሄ እንዲፈለግለት ሙቤ፣ ህዳያ እህታችን ናት። እንግዲህ እንድትመክሯት አማና አማና ያሉ ልጆች ብዙ ሰዎች አሉ። እኛም ደግሞ እዚህ እኛ ያለንበት ሀገር እስካለች እሷን ክፉ ነገር ሊነካት አንፈልግም። አሁን እኔ እንዳየሁት ከሆነ ህዳያ ብዙ ጊዜ live ላይ ሆና ወይ ከሰው ጋር ስትጫወት፣ game ስትጫወት እየመጡ ብዙ ሰው ሪፖርት ያደርጉባታል። ሪፖርት ሲያደርጉባት ትናደድና ማይሆን ቃላት ትናገራለች። እኛም ደግሞ የምንፈልገው እሷ እንዳትናደድና ማይሆን ቃል እንዳትናገር፣ እነሱም ሪፖርት እንዳያደርጉ፣ ሰላሟን እንድታገኝ፣ ልጆቿም እንዳይነኩባት፣ እንደዚህ ፎቶ ዘቅዝቆ ምናምን ነገር ይሄ ነገር እንዲቀር ነው የምንፈልገው። ስለዚህ ለዚህ ነገር መብቴ ነው የምንፈልገው እና መብቴ ፈልገን ለዚህ እሷም ሰላሟን እንድታገኝ፣ ዲኗን እንድትማር፣ ገና ብዙ ነገር ይጠብቃታል። እኛ ገና ስንት ነገር እሷን ለማስተማር እያለን አሁን ደግሞ ብዙ ነገር እየተባለ ነው። በእሷ ምክንያትም ሌሎች ሰዎችም እየተጣሉ ነው። አንተ እሷ እንድትደግፋለህ፣ አንተ እሷ ደግሞ የሚደግፈው፣ ሁለት ሰዎች ጓደኛ የነበሩ እየተጣሉ ነበር ዛሬ ቀን ሙሉ፣ ይገርማቸዋል። እና ይሄ ነገር ጦርነቱ እየሰፋ ነው እንጂ የሚመጣው እየጠበበ አይደለም። እና ናስር ያለው ሙሉ ለሙሉ ትክክል ነው። ህዳያ እህቴም ጄኔራልም ተነጋግረን ለዚህ ነገር መፍትሄ ፈልገን ነገሩን ብንዘጋ ይሻላል ነው የምለው። ይሄ ጥሩ ነው። አይ እዚህ ላይ ሚዲያ ላይ ይቅርና በውስጥ እንነጋገር ካላችሁ በውስጥ እንነጋገራለን። እኔ ደግሞ እንደምለው ከሆነ ወይ አንዳችን ወርጄ ኡስታዝ እናስገባ፣ ኡስታዝ ሙአዝም ከቻለ ይምጣ፣ ኡስታዝ ሀምዛም ነበረ ቅድም፣ እሱም እዚኛ ገና ያለው ማሻአላ ላይ በጣም ወደው ኡስታዝ ነው። እና በመሀል በመሀል እንዴት ነው ሀዲስም ጣል እያደረጉ በሱና እንዴት ነው ቅድም ኡስታዝ እኮ ኡስታዝ ሀምዛ እኮ ተናግሮታል፣ ተርጉሞታል።
እኛ ኡስታዞች ከመጡ ቦታ ለእነሱ ነው የምንለቀው።
በኦሮምኛ የተረጎመውን በደንብ ከተረዳችሁት ወሳኝ ነገር ነው የተናገረው ኡስታዝ ሀምዛ። እና የሌላውን ሃይማኖት አትሳደቡ። ለምን በስህተት ተሳስቶ እነዛ ደግሞ አላህን ይሳደባሉ። ስለዚህ እኛ ደግሞ ዲናችን እንዲሰደብብን አንፈልግም። ስለዚህ የሰውን ዲን እናከብራለን፣ እነሱም የእኛን ዲን እንዲያከብሩልን የምንፈልገው፣ ሰላም እንዲወርድን የምንፈልገው አይደለ? ስለዚህ ይሄ ነገር እንዳይከሰት መፍትሄ ብንፈልግ ይሻላል ነው የምለው። እሺ።
ሙቤ ሚዲያ በጣም thank you ዮና kennite ናስራን wanti jechuu barbaadu እኔ ማለት የምፈልገው ችግር የለም፣ ሁላችንም ሰላም ነው የምንፈልገው። ሰው እንዲሰደብ አንፈልግም። እስልምናችንም ያንን ነው የሚያዘን። እኔ አንዳንድ ነገሮች ስለሚገርሙኝ ብቻ ነው ጥያቄ የማነሳው ብዙን ጊዜ። አሁን ለምሳሌ እቺ ልጅ የሰው ሃይማኖት የነካች ከሆነ፣ የሰው ሃይማኖት ከነካች ሃይማኖታችንም አይፈቅድም የሰው ሃይማኖት መንካት። አሁን ጀነራል ወንድማችን በምን ሂሳብ ነው የመጣው? የገረመኝ ኦርቶዶክስን ከተሳደበች እሱ ሙስሊም ነው። የኦርቶዶክስ ሰዎች መጥቶ እነዚህ እቺ ልጅ እየሰደበችን ነው ከልክሉልን ማለት ይችላሉ። ልጅቷ በዘር የተሳደበች ከሆነ፣ የሰው ጎሳ ምናምን የምትነካ ደግሞ ከሆነ መጀመሪያ ሂዳያ ይቅርታ ሳትጠይቅ ጀነራል ወጥቶ ይቅርታ ይጠይቅ። ለምን ጠዋት ማታ የሰው ማንነት ኦነግ ሸኔ፣ ጅኒ፣ ኦሮሞ እያሉ የሚሳደቡት እነሱ ናቸው። አዳምጠኝ፣ አዳምጠኝ።
ናስር፣ ናስር።
No, አዳምጠኝ፣ አስጨርሰኝ።
አሁን እኮ ጀኔራልም እኮ እያለ ያለው
በሃይማኖት አልኩ እኮ፣ በሃይማኖት በኩል እኔም እኮ ብያለሁ።
እህቴ ናት እያለ እኮ ነው።
ቆይ አንዴ።
በሃይማኖት እኔም እኮ አልኩኝ።
ሎዴ።
እሺ።
አንዴ ጊዜ ስጡኝ። ምናልባት አሁን በተደጋጋሚ
ሎዴ፣ ጀነራል የመጣበት መንገድ እኮ እንደ ሎዴ
እንደምን ነው የመጣው?
አንደኛ
እሱ የመጣ እንደ ሽምግልና ነው እንጂ
ናስር፣ ናስር፣ እኔ ላብራራ ቆይ።
Okay፣ በሃይማኖቱ ነው የመጣው። በሃይማኖቱ ነው የኦርቶዶክስ ተሰድቧል ብሎ የመጣው።
እንደ አንድ እኔ ልንገርህ፣ አሁን ለምሳሌ እኔ የእስልምና እምነት ተከታይ ነኝ። አንድ ይሄን እንደምመጣ እንኳን ልብህ አላመነበትም። ሁለተኛ ስለምን እንደምናወራ እንኳን አልገባህም።
ገብቶኛል፣ በደንብ ገብቶኛል።
No, በደንብ አዳምጠኝ። መልስ ከመስጠት በፊት እኔ ማብራራት ስላለብኝ ነው። አዳምጠኝ። አንደኛ አልገባህም እዚህ ምድር ለምን እንደመጣ፣ ወደዚህ የመጣሁበት መንገድ ለምንድን ነው? ልጅ ሻሃዳ ከተቀበለች 4 ቀን 5 ቀን አልፏታል። ነገር ግን አንዳንዴ ታለቅሳለች፣ አንዳንዴ መጥፎ ቃል ትናገራለች፣ አንዳንዴ ደግሞ እስልምናን ከሸሃዳ ይዛ ከተቀበለች በኋላ ወደ እስልምና እምነት የመጣሁበት እዛ የኦርቶዶክስ እምነት ተከታዮች ጠንቋይ ናቸው፣ ገዳይ ናቸው፣ ብልግናን ነው የሚያስተምሩት፣ ሽርሙጥናን ነው የሚያስተምሩት የሚባለውን ቃል ስትጠቀም እነዛን እምነቱን የሚከተሉ ሰዎች ነገ ጠዋት ነቢያችን ሰለላሁ ዐለይሂ ወሰለምን እንደሚሳደቡ ስለገባኝና ስለማቅ ከመሰደባቸው በፊት እንዳይሰደቡ ከለላ ለመሆን ነው አላህ እንደሚያውቀው ወደዚህ የመጣሁት እንጂ
Okay, thank you፣ ተመልሶልኛል። Okay፣ ተመልሶልኛል። ጥሩ፣ እንደዚህ ከመጣ በጣም ጥሩ ነው። በጣም ጥሩ ነው። እኔም ያልኩት ይሄንን ነው። እህታችን ካጠፋች፣ ሌላ ሃይማኖት የምትሳደብ ከሆነ ይቅርታ ትጠይቅ፣ ችግር የለውም። እሱን ሼኮችም ገብቶ እንነጋገራለን።
ግን በሌላ በኩል ግን አትጫነዋት ነው። አዮ አትጫነዋት ነው። ለምን አዳምጠኝ። በሌላ ፖለቲካ አቋሟ አትጫነዋት ነው። ለምን መሰለህ?
ሲጀመር እሷ የፖለቲካ አቋም የላትም። No, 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 no።
በፖለቲካ አቋም ተስማምተን የመጣ ነው።
ሎዴ እሷ የፖለቲካ አቋምም የላትም።
በቃ
ከመጀመሪያም ከግለሰቦች ጋር ነው እንጂ ጠቧ ምንም የምትደግፈው
No, እምልህ እኮ እነሱ አሁን ፋኖን ሰደበች ምናምን ሰደበች የሚሉ ስለመሰማ ነው ብዙውን ጊዜ። ለማንኛውም ሌላ አቋም ካላት የፖለቲካ አቋሟ ይከበርላት ነው። እኔ ይኸውልህ እሷም ይኸውልህ
Wanni siin hin taane abbaan kun abdii dhufee hin ta'u. Bari chao.
አዳምጠኝ። ለማንኛውም ይኸውልህ ጀነራል፣ እኔ የምለው ሌላ አቋሟን ፖለቲካ ካላት ታራምድ። ለምን ስድቡን ከቻለች መወጣት ከቻለች እሷ ትሂድበት፣ ያንን ፖለቲካ አትጫናት ነው።
ለምን?
በሃይማኖቷ በኩል ግን
ዲነል እስላም አይፈቅድም መሳደብ፣ ስድብ።
ስለ ዲነል እስላም ነው አሁን እያወራን ያለ።
አዎ፣ እኛ እንድትሳደብም አንፈልግም። እህታችን ናት፣ እንድትሳደብም አንፈልግም። እኛ እስልምና ከተቀበለች ጀምሮ አሽሀዱ አን ላ ኢላሀ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ካለች እህታችን ናት፣ የአኺራ እህታችን ናት። እሷ ጥፋት ስታጠፋ ከጥፋቷ ወደኋላ እንድታስቆማት ነው፣ እንድናስቆማት ነው ያለብን እንጂ አይ በዚህ መንገድ ከፈለገች በዚህ መንገድ ትቀጥል አንላትም። ካጠፋች ይሄ ነገር ስህተት ነው እህቴ አቁሚ፣ ይሄ ነገር ይቅርብሽ ብለን መምከር ነው ያለብን። እና እኔ ደግሞ